ኩላሊት ደከመ ስንል ስራዎቹን በትክክል መከወን ስለሚያቅተው፣ ለምሳሌ በሽንት መልክ ውሃን ያስወግዳል። ስለዚህ ኩላሊት ስለሚደክም ውሃ አይወገድም ከሰውነቱ፣ ሰውነቱ ማበጥ ይጀምራል። በአብዛኛው የኩላሊት መታወክ ወይም fail ማድረግ ሲጀምር ማበጥ የሚጀምረው ፊታቸው አካባቢ ጠዋት ሲነቁ እዚህ የአይን ቅንድባቸው ስር ላይ ወይም ከላይ ላይ አብጦ ያገኙታል። ቀን ላይ እየተንቀሳቀሱ ሲሄዱ ከ6 ሰዓት 7 ሰዓት ከሰዓት በኋላ ግን የእብጠት ወደ እግራቸው ሊወርድ ይችላል፣ ወደ ሆዳቸው ሊወርድ ይችላል። ሰው ፊታቸው ላይ ያለው እብጠት ሊጠፋላቸው ይችላል ማለት ነው። ይሄ አንደኛውና ዋነኛው ምልክት ነው። ሁለተኛው በኩላሊት በኩል እንግዲህ ከሚወገዱ ቆሻሻዎች ሽንታችን ሲሸና የሚሸተን ወይም የሚሰነፍጠን ወይ አይናችን የሚያቃጥለን ቆሻሻ አለ። እነዚህ ኬሚካሎች ከሰውነት ስለማይወገዱ የተለያየ ቦታ ላይ ይጠራቀማሉ። አንደኛ የሚጠራቀሙበት ቦታ ጨጓራ ሊሆን ይችላል። በዚህ ጊዜ ማቅለሽለሽ፣ ማስታወክ፣ ተቅማጥ ሊያመጡ ይችላሉ። ነርቭ ላይ ሲጠራቀሙ የማንቀጥቀጥ ችግር፣ ራስን የመሳት ችግር፣ ራስን የመርሳት ችግር፣ የእንቅልፍ